ከለውጡ በፊት በነበረው የፖለቲካ ሕይወታቸው ለእስር እስከ መዳረግ፣ በረሃ ወርዶ እስከ መታገል ደርሰው የነበሩት አቶ አንዳርጋቸው ጽጌ አሁን ደግሞ ስለ ለውጡ ጉዞ ከኢትዮጵያ ፕሬስ ድርጅት ጋር ቆይታ አድርገው ነበር። ከቆይታቸው ያነሷቸውን ዋና ዋና ነጥቦች እንዲህ ይዘንላችሁ መጥተናል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የኢሳት ቴሌቪዥን ዋና ስራ አስኪያጅ የሆኑት አቶ አንዳርጋቸው ጽጌ ስለ ሀገራዊ ለውጡ የ3 ዓመት ጉዞ እንዲህ ይናገራሉ። ያለፉት 3 ዓመታት የለውጥ ሂደት ከዚህ ቀደሙ የለውጥ ሙከራዎች በሀገራችን ታሪክ ታይቶ በማይታወቅ ሁኔታ ከፍተኛ ትርምስና እልቂት ያስከተለ አለመሆኑ ነው። የለውጥ ባህላችን አዲስ ስልጣን ላይ የሚወጣው ድሮ የነበረውን በጠላትነት የሚፈርጅ፣ ህብረተሰቡም በቂም በቀል እንዲሁም ቁርሾን እንደያዘ የሚቀርብበት ሁኔታ ነበር። የዚህ ለውጥ አንዱ ትልቁ ነገር ያንን የተለመደውን አይነት አለመሆኑ ነው። የነበረው መጠፋፋት በይቅርታ መተካቱ በመልካም ጎኑ ይታያል። ሁሉንም የህብረተሰብ ክፍል ይዞ ሊሄድ የሚችል ፈጣንና ጤነኛ የሆነ የፖለቲካ ስርዓት እድገትና ብልጽግና ሊያመጣ የሚችል ስሜት ፈጥሯል ባይ ነኝ። አብዛኞቹ ኃይሎች የተጀመረው ለውጥ እንዲደፈርስ ጥረት ሲያደርጉ ተስተውሏል። ለውጡ ስር እንዳይሰድና እንዳይጠነክር ለማድረግም ተለፍቷል። ሰውን በማንነቱ፣ በዘሩ፣ በእምነቱ ጭምር ከፋፍሎ በቀላሉ መግዛት ይቻላል ከሚል መጥፎ እሳቤ ተነስቶ ወያኔ የሰራው ስራ ወይም የዘራው ከፋፋይ ዘር ፍሬውን ማፍራት የጀመረው በለውጡ ጊዜ ነው። በጎና ቀና ህልም ይዞ የመጣ ለውጥ ስር በሰደደ ክፉ ከፋፍለህ ግዛ ሴራ የታሰበውን ያህል ስኬታማ ሊሆን አልቻለም። በዜጎች መካከልም ወንድማማችነትና እህትማማችነትን አጠናክሮ ለመቀጠል አልተቻለም። ከልባችን ሆነን ራሳችንን ሳናታልልና ሳናጭበረብር በፖለቲካውም በኢኮኖሚውም ሆነ በማህበራዊ ግንኙነት ሀገሪቱ ያጋጠማትን ተግዳሮት መመርመር ያስፈልጋል። ነገር ግን በእርግጠኝነት እነዚህን መፍትሄዎች በሚገባ እያሰበ የሚሰራ አካልስ አለ ወይ? ከ20 ዓመት በላይ ጦርነት አይሉት ሰላም የሌለበት የኢትዮ ኤርትራ ግንኙነት በአስገራሚ ሁኔታ መለወጥ የተቻለበት ሁኔታም ታይቷል። በዓለም አቀፍ ድርጅት ውስጥ ያሉ በጣም ከፍተኛ ገንዘብ በእጃቸው ያለ የወያኔ ደጋፊዎችና ከነሱ ጋር የሚሰሩ የውጭ ሰዎች በኢትዮጵያ ውስጥ አንድ ሕዝብ እያለቀ ስለመሆኑና ወንጀል እየተፈጸመበት እንደሆነ ስራዬ ብለው በሐሰት ውንጀላ ውስጥ ናቸው። በዲፕሎማሲ መልኩም ወርቃማው የኢትዮጵያ የዲፕሎማሲ ዘመን ተብሎ ሊገለጽና ጅማሮ ላይ ያለውን የለውጥ ሂደት ከተወሰነ ጊዜ በኋላ ችግር ውስጥ የወደቀበት ሁኔታ ነው ያለው። ፖለቲካ ምን እንደሆነ፣ ምን ሊሆን እንደሚገባው ያልተረዳ ነው ያለው። ሌላውን ለማጥፋት አሻጥር የሚሰራ የፖለቲካ ኃይል ያለበት ሁኔታ በመኖሩ የተፈለገውን ያህል የፖለቲካ ምህዳሩም ሊሰፋ አልቻለም። ከተቃዋሚዎች ጋር የሚነሳው ነገር የፖለቲካ ምህዳሩን በደንብ ሊጠቀሙበት ያልቻሉት አብዛኛዎቹ እንደ ፖለቲካ ድርጅት መስራት የሚገባቸውን በደንብ የሚያውቁ ባለመሆናቸው የተነሳ ነው። የፖለቲካ ድርጅቶች አባላትና ደጋፊዎቻቸውን ከምንም ነገር በላይ የምርጫ ውጤት የፈለገው ነገር ቢሆን በህጋዊ ሰላማዊ መንገድ ችግሮች ካሉ እንዲፈቱ ማገዝ ያስፈልጋል። የኢትዮጵያን ሕዝብ በዛም በዚህ አድርገው ግድቡን በራሱ አቅምና ጉልበት እንዲገነባ አድርገውታል። ነዋይ አፍስሶበታል። የኔ ነው ብሎ ልቡንም ነፍሱንም ከዚህ ግድብ ጋር አቆራኝቶታል። ግብጽ በኢትዮጵያ ታሪክ በተከታታይ በኢትዮጵያ የውስጥ ጉዳይ እጇን እያስገባች ኢትዮጵያን ያላመሰችበት የታሪክ ዘመን የላትም። አሁን ያለው የለውጥ ኃይል ትልቁ ጥንካሬ ፕሮጀክትን በደንብ መቆጣጠርና መፈጸም፣ የተጀመሩ ትናንሽ ነገሮችንም እንደ ሸገር የአንድነት ፓርክ፣ ገበታና ሌሎችም ኢትዮጵያ ከሚለው ጋር ተሳስሮ የሚሰሩ ነገሮችን የአባይ ግድብንም ጨምሮ ከተገመገመ በኋላ ያሉ ሁኔታዎች በጣም የሚያበረታቱ ናቸው ሲሉ አንኳር አንኳር ሀሳቦችን አንስተዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።